ዜና መጽሔት ጋር በላይ በቀለ ነኝ። በቅድሚያም አርዕስተ ዜና። አሸባሪው የህወሓት ቡድን በጋይንትና አካባቢው በርካታ ኢሰብአዊ ድርጊቶች መፈጸሙን የመከላከያ ሰራዊት አመራሮች ተናግረዋል። በሌላ በኩል የተለያዩ ተፎካካሪ ፓርቲዎች አሸባሪ ቡድኑን ለመደምሰስ በሚደረገው እንቅስቃሴ ለመሳተፍ ግንባር ድረስ ዘምተዋል። ዝርዝሩ በምሽቱ ዜና መጽሔት ይቀርባል። የወገን ሁሉን አቀፍ ድጋፍ ለመከላከያ ሰራዊትና ለክልል ልዩ ኃይሎች ትልቅ አቅም ሆኗቸዋል። የህዝቡ ድጋፍ ጀግኖች በሚውሉባቸው አውደ ውጊያዎች ሳይቀር መቀጠሉን በግንባር ተገኝቶ አረጋግጧል። በዝርዝር እንመለከተዋለን። በመሰረታዊ የፍጆታ ዕቃዎች ላይ በየጊዜው የሚስተዋለው ከፍተኛ የዋጋ ጭማሪ በህብረተሰቡ ዘንድ ምሬት ፈጥሯል። ችግሩን ለመፍታት የሚወሰደው እርምጃ ውጤት ማምጣት አለመቻሉ ነው አሁን ትልቁ ጉዳይ። ለምን? ንግድና ኢንዱስትሪ ሚኒስቴርን ጋብዘን ማብራሪያ እንጠይቃለን። የደቡባዊ ቻይናን ይገባኛል ጥያቄ ወደ ኋላ ለመመለስ ቤጂንግ እያደረገች ያለው እንቅስቃሴ ተገቢነት የለውም ስትል አሜሪካ አወገዘች። የአሜሪካ ምክትል ፕሬዝዳንት በሲንጋፖርና ቪየትናም ይፋዊ ጉብኝት እያደረጉ ናቸው። ወደ ዝርዝር ጉዳዮች ከማለፋችን በፊት ለአጫጭር ዜና ሲሳይ ጌትነትን ጋብዛለሁ።
አመሰግናለሁ በላይ። አሸባሪው የትህነግ ቡድን በአማራ ክልል ወረራ ከፈጸመበት ጊዜ አንስቶ በሰሜን ወሎ፣ በዋግኽምራ፣ በሰሜን ጎንደርና ደቡብ ጎንደር ዞኖች ከፍተኛ ውድመት አድርሷል። የሕዝብ ላይ እየደረሰ ያለው ሰብአዊ፣ ምጣኔ ሀብታዊና ማህበራዊ ጥቃት ታይቶ የማይታወቅ መሆኑን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ገዱ አንዳርጋቸው ለአማራ ሚዲያ ኮርፖሬሽን ተናግረዋል። ኢትዮጵያ ውስጥ በተካሄደው የውጭ ወረራ በዚህ መልኩ ህብረተሰቡን ለማደህየት፣ አካባቢን ለማራቆት ሆን ተብሎ የተሰራ ስራ ተጽፎ አላነበብኩም፣ አይቼም አላውቅም ብለዋል። የወራሪውና የአሸባሪው ትህነግ አባላት የመንግስት ተቋማትን አፍርሰዋል። የህዝብ መገልገያ ተቋማት፣ የጤና፣ ትምህርትና የግብርናና ሌሎች የመሰረተ ልማቶች ሙሉ በሙሉ እንደተዘረፉም አንስተዋል። አቶ ገዱ እንዳሉት ከጋይንት እስከ ቆቦ ታጥቀው የትግል ያላደረጉና የፖለቲካ ተሳትፎ የሌላቸው በርካታ ንጹሐን ሰዎች ተገድለዋል፣ ሴቶችም ተደፍረዋል ብለዋል። ይህም ሽብርተኛው ትህነግ ህዝቡ አንገቱን እንዲደፋ፣ ለዘመናት እንዳያንሰራራ በኢኮኖሚው የማዳከም ስራ ሞራሉን የማላሸቅ ዓላማ ይዞ የሰራ መሆኑን በማሳየት ተናግረዋል። የሌለ ኃይሉን አሟጦ እየተፍጨረጨረ ያለውን ስግብግብና ወራሪውን ትህነግ በማጥፋት ሀገር ወደ ተረጋጋ ሁኔታ እንድትመለስ እየተደረገ ያለው ፍልሚያ ተጠናክሮ መቀጠል አለበትም ብለዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ አመራርና አባላት የአንድ ወር ደሞዛቸውን ለሀገር መከላከያ ሰራዊት ድጋፍ አደረጉ። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ባለፉት ጥቂት ቀናት ውስጥ ጥቂት የማይባሉ አባላት ከገንዘብ ድጋፍ ባሻገር ለመዝመት ከፍተኛ ፍላጎት ማሳየታቸውን ጠቅሰዋል። እንደ ዜጋ ሀገርን የማስቀጠል ኃላፊነት አለብን ያሉት ዋና ዳይሬክተሩ ከመከላከያው ጋር አብሮ የመቆም ድጋፍ የማድረግና ሀገርን የማስቀጠል ኃላፊነት አለብን ያሉት፣ የሀገራችን ሕልውና ለማስከበር የሚጠበቅብንን እንወጣለን ያሉት ዋና ዳይሬክተሩ በዚህም ኤጀንሲው በርካታ ስራዎችን እየሰራ እንደሚገኝም ገልጸዋል። መረጃውን ከኤጀንሲው ነው ያገኘነው። በጀርመን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች የጀርመን መንግስት ኢትዮጵያ እያደረገች ያለችውን ጥረት እንዲደግፉና በመልሶ ግንባታ ላይ እንዲሳተፉ በደብዳቤ ጠየቁ። ደብዳቤው በአውሮፓ ህብረት ፓርላማ ጀርመንን ለወከሉ የፓርላማ አባላት፣ ለአውሮፓ ህብረት ፓርላማና ለአውሮፓ ህብረት ኮሚሽን ፕሬዝዳንት፣ ለታላላቅ የጀርመን ፖለቲካ ፓርቲዎች፣ ለጀርመኗ መራሄተ መንግስት ጽህፈት ቤት፣ ለጀርመን ፓርላማ፣ ለጀርመን ተራድኦ ድርጅትና ከኢትዮጵያ ጋር የእህትማማችነት ስምምነት ለተፈራረሙ አራት ከተሞች የተላከ ነው ተብሏል። የጀርመን መንግስት ኢትዮጵያ እያደረገች ያለችውን ጥረት እንዲደግፉና በመልሶ ግንባታ ላይ እንዲሳተፉም ጠይቀዋል። ምዕራባውያን ሀገራት በኢትዮጵያ መንግስት ላይ እየፈጠሯቸው ያሉትን ያልተገቡ ጫናዎች አሸባሪው የህወሓት ቡድን ለበለጠ ጥፋት እንዲያነሳሳ መሆኑን በደብዳቤያቸው መግለጻቸውን ከዲያስፖራ ኤጀንሲ ያገኘነው መረጃ ያመለክታል። በአሜሪካ ህጻናት በኮቪድ-19 ቫይረስ እየተጠቁ ነው። የአሜሪካ ፔዲያትሪክስ አካዳሚና የህጻናት ሆስፒታል ማህበር ባወጡት ሪፖርት ባሳለፍነው ሳምንት ብቻ በሀገሪቱ 94 ሺህ የሚጠጉ ህጻናት በቫይረሱ ተጠቅተዋል። ሉዚያናና ፍሎሪዳ በርካታ የኮቪድ-19 ቫይረስ የተጠቁ ህጻናት ሪፖርት የተደረገባቸው አካባቢዎች እንደሆኑም ተመልክቷል። በኒው ኦርሊያንስ ህጻናት ሆስፒታል ውስጥ የሚሰራ ዶክተር ማርክ ክላይን በሆስፒታላቸው ውስጥ በኮቪድ-19 ተጠቅተው ሊታከሙ ከሚሄዱ ህጻናት ግማሽ ያህሉ እድሜያቸው ከ2 ዓመት በታች ነው ብሏል። ወረርሽኙ ከተከሰተ ወዲህ እስካሁን ወደ 4.3 ሚሊዮን የሚሆኑ ህጻናት ቫይረሱ እንደተገኘባቸውና ቁጥሩም ከጊዜ ወደ ጊዜ እያሻቀበ መሆኑን ከሲጂቲኤን ያገኘነው መረጃ ያመለክታል። በላይ የያዝኳቸው አጫጭር ዜናዎች እነዚህ ናቸው።
ሲሳይ አመሰግናለሁ።
እኔም አመሰግናለሁ።
ወደ መጀመሪያው ዝርዝር ጉዳይ ስናልፍ አሸባሪውን ህወሓት ነቃቅሎ ለመጣል ኢትዮጵያዊ ነኝ ያለ ሁሉ በአንድነት ሊቆም ይገባል። የሽብር ቡድኑ በጋይንትና አካባቢው በቆየባቸው ጊዜያት በርካታ ኢሰብአዊ ድርጊቶች መፈጸሙን የመከላከያ ሰራዊት ከፍተኛ የጦር መኮንኖች ተናግረዋል። በሌላ በኩል የተለያዩ ተፎካካሪ ፓርቲዎች ሀገሪቱ ከተደቀነባት ችግር እኛም አለን ሲሉ ግንባር ድረስ ዘምተዋል። ከጋይንት ግንባር ባልደረባችን ዙፋን ካሳሁን በቀጥታ ስልክ መስመር ላይ ትገኛለች። ዙፋን እንደምን ዋልሽ?
እንደምን ዋልክ ሰላም።
እስቲ የጋይንት ግንባር ውሎ ምን ይመስላል? ይህን ለአድማጮቻችን ብታብራሪልን።
አመሰግናለሁ። እንግዲህ ዛሬ በጋይንት ግንባር የተለያዩ አካባቢዎችን ስናይ ነው የዋልነው። በቀን ዜና መጽሔታችንም አድርገን ነበር። በጋይንት ግንባር ጨው አካባቢ ተገኝተንም ሰራዊት ያለበትን ሁኔታ ተመልክተን ነበር። እንግዲህ በዛው ግንባር ካገኘናቸው የመከላከያ ሰራዊት መኮንኖች ጋርም ቆይታ አድርገናል። በቦታው ያለው የሰራዊቱ መንፈስ በጣም የሚያስገርም፣ ሀገራዊ ስሜት ጎልቶ የሚታይበት፣ ሀገርን ከጠላት ለመጠበቅ ጠላትን ለማጥፋት ያላቸው ወኔ የሚያስደምም መሆኑን ነው እሱም ታዝብ ያለው። እንግዲህ በቦታው ያገኘናቸው ከሰራዊቱ ጋር አብረው እየታገሉ ሰራዊቱንም እያበረቱ ያሉ የመከላከያ ሰራዊት ከፍተኛ የጦር መኮንኖችም አሉ። እንግዲህ በጨጨሆ ግንባር የሚገኘው ኮር አዛዥ የሆኑት ብርጋዴር ጄኔራል ብርሃኑ ጥላሁን ጋር ቆይታ አድርገን ነበር። እሳቸው ምንድን ነው ያሉት? ሰራዊቱ አሁን ጠላት በብርቱ በመደምሰስ የደቡብ ጎንደር ዞን አካባቢዎችን ከጠላት ነፃ ማድረጉንና ወደፊት እየገፋ እንደሆነ ነው የነገሩን። እንግዲህ ኢትዮጵያን ከጠላት ነፃ እስከምትሆን ድረስም በድል እያጠናቀቅ ወደፊት እየገባን እንሄዳለን ነው ያሉት። እንግዲህ ሀገር አፍራሽ የህወሓት አሸባሪ ቡድን ጸረ ሕዝብና ጸረ ሀገር በመሆኑ ወረራ በፈጸመባቸው አካባቢዎች የሰውና የተቋማትን ንብረቶችን በማውደም በመዝረፍ የሀገር ጠላት መሆኑን ማሳያ እንደሆነ ነው ብርጋዴር ጄኔራሉ እንግዲህ የተናገሩት። ይህን ጠላት እስከ ወዲያኛው ለማጥፋትም ኢትዮጵያን የሚወድ የኢትዮጵያ የሆነ ሁሉ አሁን ከሰራዊቱ ጋር መሰለፍ አለበት፣ ጠላትንም እስከ ወዲያኛው ማጥፋት አለበት ነው ያሉት። እንግዲህ ቡድኑን ለማጥፋት መስዋዕትነት የሚጠይቅ ቢሆንም ያለ መስዋዕትነት ደግሞ ሀገር አስቀጥልም፣ ሀገርን ለማዳን የሚከፈለውን መስዋዕትነት ሁሉ እንከፍላለን። ሰራዊቱም በዚህ መንፈስ እየታገለና ድል እየፈጸመ እንደሆነ ነው የተናገሩት። ስለዚህ ህብረተሰቡም በዚህ መንፈስ በዚህ ወኔ መቀጠል አለበት ሲሉ ነው እንግዲህ የተናገሩት። እሳቸው በዚሁ ግንባር እንግዲህ የ33ኛ አባይ ክፍለ ጦር ዋና አዛዥ የሆኑት ኮሎኔል ደስታ ተመስገንም በተመሳሳይ ኢትዮጵያን ከዚህ ከሃዲ ቡድን ለማዳን ሀገራችን ለማስቀጠል ሌት ተቀን እየሰራን ቡድኑን የወረራቸውን ወረራ የፈጸመባቸውን ከተሞች ነፃ እያደረግን ነው። ህብረተሰቡም ደጀን ሆኖ ከሰራዊቱ ጋር እየታገለ ነው ያለው፣ ተጋድሎ እያደረገ ነው ያለው። ተጋድሎ የሚደነቅ እንደሆነ ነው የተናገሩት። ስለዚህ ህብረተሰቡ እስካሁን እያደረገ ያለውን ተጋድሎ የደጀንነቱንም አሁንም እንዲቀጥል ነው እሳቸውም እንግዲህ እንደ ማሳሰቢያ የተናገሩት ማለት ነው። እንግዲህ በዛሬው የጨጨሆ ግንባር የጨጨሆ ውሎ የተፎካካሪ ፖለቲካ ፓርቲ አመራሮችም ተገኝተው ነበር። በላይ በግንባር ከተገኙት የተፎካካሪ ፓርቲ አመራሮች ከብልጽግና አቶ ዮሐንስ ቦያለውና አቶ ፈንታ ደጀን፣ ከኢዜማ አቶ የሺዋስ አሰፋ፣ ከአብን አቶ ጣሂር መሐመድ እንዲሁም ከአዲሃን አቶ ተስፋሁን አለምነህ ናቸው በግንባር የተገኙት። እነዚህ እንግዲህ አመራሮች የኢትዮጵያ ልትቀጥል የምትችለው አሸባሪ የህወሓት ቡድን ሲጠፋ ነው ሲሉ ነው የተናገሩት። እነሱም እንግዲህ አሸባሪ ቡድን በከተሞች ላይ ከፍተኛ ውድመትና በቀል መፈጸሙን ተናግረዋል። እስከ ጨጨሆ በሚደርሱበት አካባቢም የደቡብ ጎንደር ዞን አካባቢዎችን፣ ከተሞችን ነፋስ መውጫ፣ ጋሳኝና ክምር ድንጋይ የመሳሰሉ አካባቢዎችን ውድመት የደረሰባቸው ከፍተኛ ዘረፋና በቀል የተፈጸመባቸው ቦታዎችን ሲመለከቱም ስለነበር እንግዲህ በከተሞች ላይ ከፍተኛ ውድመትና በቀል መፈጸሙን ተናግረው የቡድኑ ዓላማ መግደል፣ ማፈናቀል፣ መዝረፍና ማውደም መሆኑን እነዚህ ከተሞች ማሳያዎች ናቸው ሲሉ ነው አመራሮች የተናገሩት። እንግዲህ አመራሮቹ አሸባሪውን ቡድን በአጭር ጊዜ ተባብረን ሙሉ በሙሉ መደምሰስ ይጠበቅብናል። ይህንንም እናደርጋለን። ከመንግስት ጎን ሆነንም እየሰራን ነው ብለዋል። እንግዲህ በቡድኑ የወደሙ የግለሰብና የማህበራዊ አገልግሎት መስጫ ተቋማት በጣም በርካታ ናቸው። እነሱን አይተናል። እነሱን ወደ ነበሩበት ለመመለስ፣ የተፈናቀሉትንም ወደ ቀያቸው ለመመለስ በጋራ እንሰራለን። ይህ የቀጣይ ስራችን ይሆናል። ህብረተሰቡም አብሮ በትብብር ሊያግዘን ይገባል ሲሉም ነው እንግዲህ አመራሮቹ የተናገሩት። በአጠቃላይ ህብረተሰቡ አሁን ያለውን ደጀንነት አጠናክሮ መቀጠልና ይሄንን የኢትዮጵያ ሀገር አፍራሽ የሆነውን ጠላት እስከ ወዲያኛው በገባበት እንዳይወጣ፣ በገባበት እንዲቀበር ለማድረግ መስራት ይጠበቅብናል ሲሉም፣ እንሰራለን ሲሉም፣ ህብረተሰቡም አብሮን ከጎናችን መሆን አለበት ሲሉም ቃልም ገብተዋል፣ መልእክትም አስተላልፈዋል። እንግዲህ የዛሬው የጨጨሆ አካባቢ የጋይንት ግንባር ውሎዬ ከሰዓት የነበረው ይህንን ይመስላል። በላይ።
መልካም። ከጋይንት ግንባር ባልደረባችን ዙፋን ካሳሁን አመሰግናለሁ።
አመሰግናለሁ በላይ።
የወገን ሁሉን አቀፍ ድጋፍ ለጀግናው የሀገር መከላከያ ሰራዊት፣ ለክልል ልዩ ኃይሎችና ለሚሊሺያዎች ጠላትን ለመምታት አቅም ሆኗቸዋል። የህዝቡ ድጋፍ ጀግኖች በሚውሉባቸው አውደ ውጊያዎች ሳይቀር መቀጠሉን በግንባር ተገኝቶ አረጋግጧል። ጀግኗ ወታደርና አርሶ አደር በጦር ሜዳ የፈጠሩት ቅንጅት እንዴት ያለ ነው? በግንባር የአካባቢው አርሶ አደሮችና ወጣቶች የህይወት መስዋዕትነት እስከ መክፈል የዘለቀ ድጋፍስ ምን አይነት ውጤት እያመጣ ነው? ባልደረባ አፈወርቅ እያዩ ውጊያ በሚካሄድበት ስፍራ የህዝቡንና የሰራዊቱን ትብብርና መናበብ ተመልክቶ ቀጣዩን አዘጋጅቷል።
ሞፈር ከቀንበር አዋደው መሬትን አርሶ አለስልሰው ወገን የሚቀልቡ የሚመግቡ አርሶ አደሮች፣ ሀገርን በጉልበታቸው የሚያቀኑ፣ ኢትዮጵያን በስራቸው የሚያጸኑ ጀግኖች። ወዲህ ደግሞ ሌላ ጀግና፣ በአጥንት በደማቸው ሀገርን የማገሩ፣ ለሕዝብ ኑረው ለሕዝብ የሚያድሩ ትጉሃን፣ የሀገርን ድንበር ላለማስደፈር ሰንደቅ ሉዓላዊነቷን ለማስከበር እነሱ ወድቀው ሀገር የሚያቆሙ ብርቱ ክንዶች ወታደሮች።
መቆጫውን ተጠቀሚበት፣ መቆጫውን ተጠቀሚበት። አሁን በሎ በሎ፣ ተከታትሎ ተከታትሎ።
ችግር የለም፣ ችግር የለም። ይዘነዋል፣ ይዘነዋል።
ሁለቱ በተለያዩ ዘርፎች የሚቆሙ ጀግኖችን ሀገር አገናኝታቸዋለች። አሸባሪው የትህነግ ቡድን የጫረው እሳት ለሁሉም የህልውና ጉዳይ ስለሆነ በዘርፋቸው ጠላትን ለመደምሰስ በመትጋት ላይ ናቸው። በወሎ ግንባር አርሶ አደሮችና ወጣቶች በውጊያ ቀጠናዎች ተገኝተው ለወገን ጦር መረጃ ያቀብላሉ፣ የቆሰሉትን በመንከባከብ የድርሻቸውን ያደርጋሉ፣ ከጉርሳቸው ቀንሰው ለጀግኖች ያጎርሳሉ።
ለጀግናው ሰራዊታችን ምግብ አገልግሎት ያው እያቀረብን እኛም አለን ከጎን ከጎን፣ ወደኋላ የምንልበት አጋጣሚ የለንም። ቁስለኞችን በሕክምና ያሉትን እነሱንም ምግብ እያጎረስን ምን እያልን ያለ ነው።
በተቻለና አቅም የምንበላውን የሚቅብ ያሉትን ለሰራዊቱ ማቅረብ ነው። ቆሎም ሆነ ውሃ ጠላ፣ እንጀራም ሆነ ዳቦ እየተባበረው ነው።
በኢትዮጵያ መከላከያ ደስተኛ ሆነን በጎን በጎን እያገለገልን ያለ ነው። አስቤዛ በጎን በጎን እያቀረብን ያለ ነው።
ለዳግም ባርነት አንንበረከክም፣ አሸባሪው ትህነግ ዳግም ቀንበር ሊጭንብን አይችልም ያሉ ወጣቶችም ከጀግናው የመከላከያ ሰራዊት፣ ከክልል ልዩ ኃይሎችና ከሚሊሻዎች እንዲሁም ሌሎች የወገን ኃይሎች ጋር አብረው ለጠላት የማይመቹ ረመጥ እሳት ሆነውበታል።
ምግብ በማቅረብ፣ ውሃ በማቅረብ፣ የተለያየ ብዙ ነገሮችን በማቅረብ አሁን መከላከያውን ብትጠይቅ ከመከላከያው አንደበትን መስማት ትችላለህ። እጅግ በጣም ያመሰገኑበትና በጣም የተደሰቱበት ሁኔታ ነው ያለው። እዚህ ደግሞ አብዛኛውን ወጣት ብታየው ሰልጥኖ ወደ መከላከያውና ወደ ልዩ ኃይሉ የመግባት ሀሳብና ዓላማ ያለው ወጣት ነው እንዳለ ያለው ማለት ነው።
ወጣቶች ደስ በሚለን ደረጃ እኛም በአቅማችን የቻልነውን እንጀራ በማውጣት፣ ቆሎ በመቁላት፣ ውሃ በማዘጋጀት፣ ሁሉን ነገር በማድረግ፣ አቅማችን በፈቀደ ቁስለኞችን በመንከባከብ ላይ፣ ሌላው ቀርቶ ብርድ ልብስ፣ ፍራሽ በመስጠት ላይ ነው ያለ ነው።
አሸባሪው ቡድን አይቀጡ ቅጣት እየተቀጣ፣ በጦር ውሎዎቹ ሽንፈትን እየተከናነበ፣ ክሹፍ ህልሙ የስልጣን ጥሙ ቅዠት እንዲሆን ኢትዮጵያውያን በተባበረ ክንድ እየደቆሱት ነው። ይህ ብርቱ ጥምረት የተባበረ መናበብ የጠላትን ግብዓተ መሬት እያፋጠነውም ይገኛል። ወጣትና አርሶ አደሮችም ለሀገር ሕይወቱን ለሰጠው ከፍተኛ መስዋዕትነትም እየከፈለ ለሚገኘው የሀገር መከላከያ ሰራዊትና ሌሎች የቁርጥ ቀን ልጆች አጋርነታቸውን አጠናክረው እንደሚቀጥሉ፣ በጽናት በመቆም እስከ ድል እንደሚዘልቁ ያረጋግጣሉ። ለሀገር መስዋዕትነት መቆም ለወገን መከታና ጋሻ መሆን የማይገመት ዋጋ ስላለውም ለዚህ የጀግኖች ውለታ የሚጠበቅብንም ብቻ ሳይሆን የምንችለውንም ሁሉ እናደርጋለን የሚል ቃል አላቸው።
መከላከያ ሰራዊት፣ የሁሉም ልዩ ኃይሎች በጣም ድል ድል ድልና ድልን የተቀናጀ ስራ እየሰሩ ነው ያሉት። ድልም ሆኗል።
ወደ ኋላ የምንለው ጉዳይ የለም ለጁንታ። እኛም ዝሮ ዝሮ ያለ ታጣቂ እንሆናለን ብለን ነው የምናስበው።
ወደፊት ነን፣ አሁን ወደ ኋላ አንልም። አሁንም ወደፊት ነን፣ አጎናችሁ ነን፣ አንለያችሁም።
የጀግናው የሀገር መከላከያ ሰራዊት አባላት፣ ልዩ ኃይሎች፣ ሚሊሻና ሌሎች የሽብር ቡድኑን እየለበለቡት የሚገኙ ጀግኖች ከወገናቸው የኢትዮጵያ ሕዝብ የሚደረግላቸው ድጋፍ ግንባር ድረስ በመዝለቅ የሚደግፏቸው የሀገር ልጆች ተግባር የበለጠ የሚያበረታታና የሚያጀግናቸው መሆኑን ያረጋግጣሉ።
ደጀንም ቢሆን ህዝብም እንግባ ገብተን ሀገራችን ጠብቅ የሚሉ በጣም ብዙ ሰራዊቶች አሉ። በጣም ብዙ ሲቪሎች አሉ። የእነሱም ተነሳሽነት ደግሞ ለእኛ ታላቅነት ነው፣ ለሰራዊቱ ታላቅ ሞራል ነው።
የተለያየ ድጋፎች በማድረግ አብሮና ያለ ህዝቡ ምንም ችግር የለውም። የኛ ህዝብ እዚያ አብሮ ነው ያለው።
ለኢትዮጵያ ህዝብ እኛ የምንገልጸው ቃላት ያጥረናል። ምክንያቱ ህዝቡ የተለየ ፍቅር ነው ያሳየ still እስካሁን ድረስ በነበረው ሁኔታ እኛ መንግስት የሚገፋው ሬሽንን ዝም ብለን በሆነ ቦታ እናስቀምጣለን እንጂ ህዝባችን ነው እየቀለበ ያለው። ውሃው በለው የተለያዩ ነገሮች ድጋፍን የህዝብ ህዝብነታችን እኔ እንጃ።
ደግሞም ይጠይቃሉ። ለደጉ የሀገር ልጅ ከገበታው ላጎረሰው፣ ከቡልኮው ላለበሰው፣ ሳይሰስት ለቸሩ ኢትዮጵያዊ በምርቃቷ ላበረታቻቸው፣ በጸሎቷ ላሰበቻቸው፣ ግንባር ድረስ ዘምታ የጦር ገበሬ ለሆነችው ኢትዮጵያዊት፣ ለዘመናት በአንድነቷ ለጸናችው፣ የቋያ እሳቱና ጠላቷን ላሳፈረችው ኢትዮጵያ ነፍስን ያለ ስስት ቢሰጡ ምን ይኮናል?
ከራስ በፊት ለህዝብ የተባለውን በተግባር ለዚህ ህዝብ ህይወትን ምንም ብትከፍለው ምንም የሚሰማ ነገር የለም። ህዝባችን እንዳረጋችሁ ሁሉ እኛም በኩራት በጀግንነታችን ኢትዮጵያን ለማንም የማትደፈር አገር አድርገን እናስቀጥላለን።
በግንባር ተገኝቶ ስለ ሀገር የሚከፈልን ዋጋ ጥልቀት፣ የሀገርን ፍቅር ርቀት ተመልክቷል። በዚያው በግንባር ያገኘናቸው የ112ኛና 210ኛ ኮሮች አዛዥ ብርጋዴር ጄኔራል አለሙ አየነው ማሸነፍ ካለ ህዝብ የሚታሰብ አይደለም፣ ህዝብን በመያዛችን ድል እየቀረበን ጠላትን እየደመሰስን የሀገር ሉዓላዊነት እያስከበርን ነው ይላሉ። በዚህም ጠላት ሰርጎ በገባባቸው አካባቢዎች ሽንፈትና ውርደትን እየተከናነበ ነው።
የህዝቡ ድጋፍ እንግዲህ እስካሁን ድረስ አልተለየም። በየጊዜው የሚበላው ይመጣል፣ ከሩቅ ሀገር አሁን በሬው ይመጣል፣ ፍየሉ ይመጣል፣ በርካታ ነገር ነው የሚመጣው። በዚህ በአካባቢ ያለ ማህበረሰብ እያያችሁ ነው። እስካሁን ከኛ አልተለየም። በቁርስ ሰዓት ይመጣሉ፣ በምሳ ሰዓት ይመጣሉ፣ በረሳ ሰዓት ቆሎም ይሁን እንጀራ ያዘውን ይዞ ማህበረሰቡ የሚበላ ለሰራዊቱ እያቀረበ ነው ያለው። ስለኛ ጋር በተያያዘ መንገድ ከማግለል የተለያዩ ንብረቶችን ወደ ሰራዊቱ ከማቅረብ በጉልበቱ መኪናዎች በጭቃ ሲያዙ አሁን መንገድ እየሰራ ያለው ህዝቡ ነው። እንግዲህ አይታችሁ ትሆናል ብዬ አስባለሁ። በእኔ እምነት ባለቤቱ ህዝቡ ነው። የዚህ ድል እዚህ የደረስንበት ህዝቡ ነው። ከዛ በኋላ ነው የኛ ስራ እየሆነ ያለው።
የህዝቡ በየአካባቢው የሚደረግ ድጋፍ፣ ለሰራዊቱ የሚሰጥ ሞራልና ፍቅር ለበለጠ ድል የሚያበረታ ነው ይላሉ ብርጋዴር ጄኔራል አለሙ አየነው። ስለሆነም የህዝቡ ፍቅርና ድጋፍ ተጠናክሮ ሊቀጥል የሚገባው ነው።
አሁንም ይሄ ድጋፍ ተጠናክሮ መቀጠል አለበት። በጣም አስፈላጊ ነው። ህዝብ የሌለው ማንኛውም ነገር እርሻም ይሁን ጦርነትም ይሁን ምንም ይሁን የህዝብ ተሳትፎ የሌለበት የትም ሊደርስ አይችልም።
ወታደሩና አርሶ አደሩ ተናቧል። የማይነካውን የነካው አሸባሪ ቡድን በጀግኖች በትር እየተቆላ ይገኛል። መዳረሻቸውን ድልና ድል ብቻ አድርገው ወደፊት እየገሰገሱ ናቸው።
በመሰረታዊ የፍጆታ እቃዎች ላይ በየጊዜው የሚስተዋለው ከፍተኛ ዋጋ ጭማሪ ሁሉንም የህብረተሰብ ክፍሎች እያማረረ ይገኛል። ችግሩን ለመፍታት በሚመለከታቸው አካላት የሚወሰደው እርምጃም ውጤት ማምጣት አልቻለም። ለመሆኑ በየጊዜው የህብረተሰቡ አጀንዳ የሆነው የኑሮ ውድነትና የዋጋ ጭማሪ ለምን ማስተካከል አልተቻለም? በዚህ ጉዳይ ላይ ማብራሪያ እንዲሰጡን የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ እሸቴ አስፋውን በቀጥታ ስልክ መስመራችን ላይ ጋብዘናል። ጤና ይስጥልኝ አቶ እሸቴ።
ጤና ይስጥልኝ።
መልካም። ቀደም ሲል እንደገለጽኩት እንግዲህ የኑሮ ውድነትም ሆነ በየጊዜው እየታየ ያለው የዋጋ ጭማሪ መሰረታዊ ምክንያት በመስሪያ ቤታችሁ በኩል ተለይቷል። ከለያችሁስ ምንድን ነው ማሳያዎቹ?
በጣም አመሰግናለሁ። በመስሪያ ቤታችን እና የጥናት ግብረ ኃይልም ጭምር ተቋቁሞ በሚገባ ችግሮቹ መንስኤዎቹ እንዲለዩ ተደርጓል። አንደኛው ዋናው ችግር ዓለም አቀፋዊ ሁኔታው ነው። አሁን በተለይ ኮቪድ ያስከተለው ተጽዕኖ ምክንያት ዓለም አቀፍ የንግድ ዝውውር እና የንግድ አቅርቦት ምርቶች ጋር ያለ ከፍተኛ ጫና ነው እየተፈጠረ ያለው። በዋጋ ደረጃም ከፍተኛ ጭማሪ አሳይቷል። የመጀመሪያው መንስኤ ዋናውና ትልቁ ባይሆንም አሁን ነዳጅ ብንወስድ ከዚህ በፊት ከ3 ወር ከ4 ወር በፊት አንድ በርሜል ነዳጅ $38 ሲሸጥ የነበረው አሁን $72 ነው እየተሸጠ ያለው። Almost በስንት እንዳደገ ይህንን መመዘን ይቻላል። ይሄ ህብረተሰቡ ላይ ጫና እንዳያሳርፍ ሲባል መንግስት ተሸክሞት የ stabilization fund ወይም ደግሞ ዋጋ ማረጋጊያ ፈንድ የሚባለውን መንግስት ተሸክሞት አሁን ከ54 ቢሊዮን ብር በላይ ገንዘብ ሚኒስቴር የሚያስተዳድረው የዋጋ ማረጋጊያ ፈንድ ላይ ተጽዕኖ እንዲያሳድር ተደርጓል። ይሄ አንዱ ዓለም አቀፋዊ ጫናው ነው። በሁለተኛ ደረጃ የስንዴን ወስደን ከውጭ በየወሩ 655,000 ኩንታል ስንዴ እናስገባ ነበር። ዋናው ችግር ይህንን ግዢ አቅርቦት ላይ የሚገዙት ተቋማት በግዢ እና በጨረታ ችግር ምክንያት አንድ ዓመት ከ2 ወር ያህል ሳይቀርብ ቆይቷል። በዋጋ ደረጃም ከዚህ በፊት 700 ብር አካባቢ ሲቀርብ የነበረው አንድ ኩንታል ስንዴ አሁን ባለው ሁኔታ 2100 ብር በምን ያህል ልዩነት እንዳደገ አዲስ አበባ ለመግባት ከዛ የትራንስፖርት ሌሎች ወጪዎች የ loading unloading ሲጨመር ከፍተኛ ጫና ነው ያሳደረው። ዘይትን በሶስተኛ ደረጃ በምናይበት ጊዜ ብዙዎቹ ፋብሪካዎቻችን አሁን እያመረቱ ያሉት ከውጭም እያመጡ ነው። አንድ ሜትሪክ ቶን crude oil ከ650 እስከ $690 ሲሸጥ የነበረው አሁን ባለው ሁኔታ ከ1187 እስከ $1200 ነው። ልዩነቱን ማየት ነው። በአራተኛ ደረጃ ስኳር አንድ ሜትሪክ ቶን ስኳር $350 ሲሸጥ የነበረው አሁን ባለው $550 ገብቷል። እነዚህ ዓለም አቀፋዊ ሁኔታዎቹ ያሳደሩት ተጽዕኖ አለ። በሌላ በኩል ደግሞ የዶላር የዋጋ ለውጥ የዶላር እና የኛ ብር የመግዛት አቅም ያሳደረው ተጽዕኖም ቀላል የሚባል አይደለም። ከአንድ ዓመት በፊት $1 ስንት ብር እንደነበረና አሁን ያለው ሁኔታ ይታወቃል። በሌላ መንገድ አቅርቦትና ፍላጎት መካከል ያለው አሁን ባለው ከውጭ የምናስመጣው ስንዴ ቆሟል። በሌላ መንገድ ደግሞ የጸጥታ ችግሮች እየተፈጠሩ ነው። በብዙዎቹ ክልሎች ላይ ምርትና ንግድ በባህሪው ሰላማዊ ሁኔታ እንዲኖር ይፈልጋል። በዚህ ምክንያት ባለመኖሩ ምክንያት ደግሞ ከአንድ ቦታ ወደ አንድ ቦታ በሰላማዊ መንገድ መጓጓዝ አለመቻሉ ያሳደረው ተጽዕኖ አለ። ከዚህ በመቀጠል ያለው ዋናው ተጽዕኖ ደግሞ በየክልሎቹ ላይ የኬላ ቀረጥ በማስቀመጥ አሁን ውይይት እየተደረገበት ያለው በጠቅላይ ሚኒስትር ጽሕፈት ቤት በኩልም ከክልል ርዕሰ መስተዳድሮች ጋር አንድ ክልል ከተቀረጠ የሚቀጥለው ላይ ይቀረጣል። የሚቀጥለው ላይ በየመንገዱ አሁን የማዘጋጃ ቤት አገልግሎት ተብሎ ቀረጥ ይጣላል፣ ይታወቃል በሕግ ደረጃ። ግን ማዘጋጃ ቤት ከተማ ላይ ሳይሆን በየመንገዱ ጭምር ነው። እነዚህ የቀረጥ ጭማሪዎቹ ተሰብስበው ህብረተሰቡ ላይ ነው የሚጣሉት። እነዚህ ያሳደሩት ተጽዕኖ አለ። ዋናው ባይሆንም በሌላ መንገድ የግብይት ስርዓቱ ላይ ያሉ sabotage፣ በተለይም ኢኮኖሚ sabotage አሁን ባለው ሁኔታ ምርት እያለ የመከዘን አሁን መሰረታዊ ሸቀጦች ላይ ብቻ ሳይሆን ጥሩ ማሳያ የሚሆነው በቅርቡ በፌዴራል ደረጃ የተቋቋመ ግብረ ኃይል አለ። ከሁሉም ሚኒስቴር መስሪያ ቤቶች በተለይም የህግ አስፈጻሚ አካላት ፖሊስ፣ ብሔራዊ መረጃና ደህንነት እና ጠቅላይ አቃቢ ህግን ጨምሮ ያሉበት ኮሚቴ የንግድና ኢንዱስትሪ የሚመራው አለ። በዚህ ላይ ብረት ጠፋ ተብሎ ገበያ ላይ ሄዶ ሲፈተሽ አዲስ አበባና አዲስ አበባ ዙሪያ ላይ ከ1000 መኪና በላይ የሚሆን ከ1100 መኪና በላይ የሚሆን ብረት ነው የተገኘው። ግን ገበያ ላይ ብረት እየጠፋ ነው። የብረት ዋጋም በከፍተኛ ሁኔታ ጨምሯል። አሁን በየቦታው የህብረት ስራ ማህበራትን ጨምሮ ተከዝኖ ወይም ደግሞ ተከማችቶ የተገኘው እህል ብዙ ነው በየክልሎቹ ከተሞችን ጨምሮ። ይሄ ዋጋ ይወድዳል በሚል hoard የማድረግና ይህን የመያዝ ገበያው እንዲራብ የማድረግ እነዚህ ተጽዕኖዎች በቀላል የሚታዩ አይደለም። በሌላ መንገድ የግብይት ስርዓቱ ላይ ያለ ደላላው እነዚህን ችግሮችና ዓለም አቀፋዊ ችግሮቹንም ሀገር አቀፋዊ ችግሮችን መነሻ አድርጎ ህገወጥ ነጋዴና የደላላ ጣልቃ ገብነት ይሄ ተከታታይ እርምጃዎች እየተወሰዱ የመጡ ይሆን አሁን በ2013 በጀት ዓመት ላይ የጽሁፍ ማስጠንቀቂያ የተሰጣቸው አሉ። አሁን ወደ 72,000 በላይ የሚሆኑ ነጋዴዎችና ህገወጦች ላይ የጽሁፍ ማስጠንቀቂያ የተሰጣቸው አለ። ንግድ ፈቃዳቸው የተሰረዘ አለ። በገንዘብም የተቀጡ አሉ። አሁን አላግባብ ከቦታ ቦታ ሲያዘዋውሩና ሲደብቁ የተገኙ ወደ 95.5 ሚሊዮን ብር ተሸጦ ለመንግስት ገቢ ይሆናል። በፍርድ ቤት ቀርበው ተቀጥተው ወደ 12.8 ሚሊዮን ብር የተቀጡ አሉ በፍርድ ቤት ቀርበው። ይሄ ከፖሊስ ጋር ከፍትህ አካላት ጋር በጋራ እየተሰራ ያለ እነዚህም ሆኖ አሁን በተለይ የፖለቲካ አለመረጋጋቱና ከህግ ማስከበር እንቅስቃሴው ጋር ተያይዞ ያለው የፈጠረው ተጽዕኖ ቀላል አልነበረም። በሌላ መንገድ በ2013 እና አሁን ክረምቱ አካባቢ አሁን ጦርነቱ ከመነሳቱ በፊት በህግ ማስከበሩ ምክንያት ትግራይ አካባቢ ለተጎዱ ዜጎች ተብሎ ለሁሉም ከተሞች ሲቀርብ የነበረ ስንዴና ምግብና ምግብ ነክ ከፍተኛ መጠን ያለው ሲቀርብ የነበረው ጦርነት አውዳሚ ነው። ጦርነት ለሁሉም አይመችም። ጦርነት ሰውን ብቻ ሳይሆን ኢኮኖሚ ላይ የሚያጠፋው ጫና ቀላል ስላልሆነ እነዚህ ሁሉ ተደርበው ያሳደሩት ተጽዕኖ ቀላል ስላልነበረ በዋጋ ንረትና በዋጋ ግሽበቱ ላይ ከፍተኛ ተጽዕኖ የነበራቸው መሆኑ በጥናትም በግምገማም ግብረ ኃይሉም ጭምር ተከታትሎ ያነሳቸው ዋና ዋና የሚባሉት ናቸው።
እኮ አሁን ቀደም ሲል እንዳሉት ገበያውን የሚረብሹ አካላት ወይም በገበያው አሻጥሮችን በሚሰሩ ወገኖች ላይ የምትወስዱት እርምጃ በሚፈለገውና የችግሩን ልክ ያህል አይደለም ነው የሚባለው። ውጤትም አላመጣም። ለምንድን ነው?
በመሰረቱ እርምጃ የሚወስደው ንግድና ኢንዱስትሪ ሚኒስቴር ብቻ ሳይሆን ለንግድና ኢንዱስትሪ ሚኒስቴር የተሰጠ ስልጣን አለ፣ ለሌሎች ተቋማት የተሰጠ ስልጣን አለ። ብዙ ጊዜ የሚነሳው ንግድና ኢንዱስትሪ ሚኒስቴር የሁሉም አድራጊና ፈጣሪ ሆኖ ይቀመጣል። ንግድና ኢንዱስትሪ ሚኒስቴር ለምሳሌ ማክሮ ኢኮኖሚ ፖሊሲውን የሚመራ ተቋም አለ። ለምሳሌ በየድርሻው የሀገሬ ሰው ጋቢ በየፈርጁ ይለበሳል ይላል የሀገሬ ሰው። ሁሉም ሲቋቋም በተቋቋመበት አሰራርና ሕግ መሰረት ነው። ለምሳሌ ብሔራዊ ባንክ የኢኮኖሚው ላይ ያለውን ችግር ለመፍታት በገበያ ላይ ሊኖር የሚችለውን የብር መጠን የመወሰን ብሔራዊ ባንክ ድርሻ አለው። ገንዘብ ሚኒስቴር ደግሞ ከ fiscal policy፣ ይሄ ከ monetary policy የብሔራዊ ባንክ ስራ ነው። የ fiscal policy ደግሞ manage የማድረግ ይሄን የማስተዳደር ደግሞ የገንዘብ ሚኒስቴር ስራ አለ። አጠቃላይ ማክሮ ኢኮኖሚውን balance አቅርቦትና ፍላጎት መካከል ተጣጥሞ እንዲሄድ ማድረግ የሚችል ተቋም አለ። እነዚህ ተቋሞች አሉ። በሌላ መንገድ ደግሞ የህግ አስከባሪ አካላት አለ። ፖሊስ አለ፣ ብሔራዊ መረጃና ደህንነት አለ፣ የኢኮኖሚ intelligence ኦች አሉ። ከዚህ ሲያልፍ ደግሞ ፍርድ ቤቶች አሉ። የንግድና ኢንዱስትሪ ሚኒስቴር ብቻ ሳይሆን የንግድና ኢንዱስትሪ ሚኒስቴር ድርሻን ጭምር ለመወጣት ከፍተኛ ርብርብ ተደርጓል። አሁን ይሄ ጦርነቶች ሁሉ እየተካሄዱ ያሉት በበጎ ፍቃድ አይደለም፣ በጫና ነው። እነዚህ ምርት ዝውውር ላይ ያሳደሩት ተጽዕኖ አለ። ግብረ ኃይሉ በነገራችን ላይ ንግድና ኢንዱስትሪ ሚኒስቴር ብቻ ሳይሆን ግብረ ኃይሉ day and night ለመስራት ጥረት አድርጓል። ዓለም አቀፋዊ ተጽዕኖ ያሳድረዋል። አሁን ግን ዋናው ምርት አቅርቦት ላይ እንዲትረፈረፍ የትም ሀገር በነገራችን ላይ በቁጥጥር ብቻ ኢኮኖሚውን manage ማድረግ አይቻልም። አቅርቦትና ፍላጎቱን manage የማድረግ የመቆጣጠር ስራ ዋናው የኢኮኖሚ pillar ነው። በዚህ ረገድ አሁን ባለው የተራበውን ገበያ እንዲጠግብ ለማድረግ ስንዴ ከውጭ እንዲመጣ የማድረግ አሁን የተጀመረ ስራ አለ። ፋብሪካዎቻችን የምርት ግብአት ችግር ቢያጋጥማቸውም በዓለም አቀፋዊ ሁኔታ በቂ ስላልሆነ ከውጭ አሁን ባለው ሁኔታ ወደ 36 ሚሊየን አሁን ከበዓሉ ጋር በተለይ ተያይዞ ዘይት እንዲመጣ አገር ውስጥ ደግሞ አሁን የተመረተው ወደ 16 ሚሊየን አለ። ከበዓሉ ጋር ተያይዞ ወደ 52 ሚሊየን የሚሆን ዘይት እናቀርባለን። አስተማሪ እንዲሆን ማድረግ የሚባለው ደግሞ ሁሉንም በማሰር እና ሁሉንም ደግሞ በቁጥጥር ብቻ ሳይሆን አስተማሪ በሆነ መንገድ መውሰድ አለብን። አሁን ግብረ ኃይሉ ጋር የነበሩ ኢኮኖሚው ላይ አቅርቦት ላይ እንጂ በቁጥጥር ብቻ አይሆንም የሚል የማክንትኑ የግብረ ኃይሉ እንቅስቃሴ ስለነበር አሁን ግን ጠንከር አድርጎ ለምሳሌ አሁን ብረት ላይ 1100 መኪና በላይ የተገኘና የተወረሰውን በተመጣጣኝ ዋጋ ለገበያ እንዲቀርብ አሁን ተወስኗል። ይህ አስተማሪ የሚሆነው ለሌላው ጭምር ለሚያቀርቡ አስተማሪ እንዲሆን ለማድረግ ነው። 72,000 ነጋዴ ላይ ጽሁፍ ማስጠንቀቂያ የታሸገባቸውን የማሸግን አንከተልም፣ እርምጃ እየወሰድን መሄድ አለብን የሚለው ግብረ ኃይሉ ያስቀመጠው የንግድና ኢንዱስትሪ ብቻ አይደለምና ዓለም አቀፋዊ ሁኔታው ምን ላይ ያለ የሚለውንም ባለመገንዘብ ኢትዮጵያ ውስጥ ብቻ ችግሩ እንዳለ በመውሰድ ይሄ መንግስት የዋጋ ንረቱንና ግሽበቱን ማስተካከል አልቻለም የሚል ነገር ይነሳል። የብዙዎቹ ለምሳሌ ሱዳን ላይ አሁን ያለው የዋጋ ግሽበት መጠን ስንት እንደሆነ ይታወቃል። አሁን እኛ ጋር በ CSA መረጃ 26.3% ነው የዋጋ ግሽበት የሚለው፣ ከ400% በላይ ሄዷል። አሁን ለምሳሌ ሱዳን ላይ ሌሎች ጎረቤት ሀገሮች በቀውስ ውስጥ ነው ያሉት። በዚህ ሁሉ ጦርነት ውስጥ ሆነን ይሄን ሁሉ ተቋቁሞ ይሄ መንግስት እያደረገ ያለው positive የሆኑ እይታዎችን ጭምር መመዘን ይኖርባቸዋል። ነገር ግን ይሄ እንደተጠበቀው ነው። ህዝባችን እየተቸገረ ስለሆነ በተለይም ዝቅተኛ የህብረተሰብ ክፍል ላይ እያሳደረ ያለው ተጽዕኖ መንግስት ሰራተኛው ላይ ከባድ ስለሆነ ይሄን ለመፍታት አሁን ዘይት ከውጭ እንዲገባ እየተደረገ ነው። ያነሳሁት መጠን ስንዴ እንዲገባ ለማድረግ ርብርብ እየተደረገ ነው መንግስት አሁንም ያለው። ሀገር ውስጥ ያሉት ለምሳሌ አሁን የህብረት ስራ ማህበራት ወደ 142,000 ኩንታል የሚሆን ፍላጎት ታይቷል። አሁን 300,000 የሚሆን ኩንታል ከመላ ሀገሪቱ እንዲቀርብ ለአዲስ አበባ ገበያና ለዋና ዋና ከተሞች የመግባቢያ ስምምነት ከህብረት ስራ ማህበራት ጋር በህብረት ስራ ኤጀንሲ በኩል ተካሂዷል።
ከግብርና ሚኒስቴር አንዱ የግብረ ኃይሉ አባል ስለሆነ ችግር ያለባቸው ምርቶች በፍጥነት መድረስ የሚችሉት በመስኖም በሌሎች አማራጮችም ምን ይሰራ የሚለውን ጭምር ከአጭር ጊዜ፣ ከመካከለኛ ጊዜና ከረጅም ጊዜም ጭምር እንዲታይ እየተደረገ ነው ያለው።
መልካም። ስለ ዘይት ካነሱ ዘንዳ ባለፉት ጊዜያት የተመረቁና ብዙ የተነገረላቸው የዘይት ፋብሪካዎችስ የመፍትሄው አካል ለመሆን ምንድን ነው የተሳናቸው? በዚህም ላይ ትንሽ ቢሉበት።
አሁን የዘይት ፋብሪካዎቻችን ጋር ዋናውና ትልቁ ያጋጠማቸው ችግር የግብአት አቅርቦት ነው። የግብአት አቅርቦት አሁን ሀገራችን ላይ ያለው በስፋት እናመርታለን ብለን የነበሩ ቆላማዎቹ አካባቢዎች ላይ አኩሪ አተር የሚጠቀሙት አሁን የጸጥታ ችግር አጋጠመ። አሁን ለምሳሌ ብዙ ነው አኩሪ አተር ቤንሻንጉል አካባቢ ነበር። እነዚህ ባለሀብቶች እርሻ ውስጥ ግብርና ውስጥ ገብተው የነበሩ ሰራተኞቻቸው ጭምር ሞተውባቸዋል። አሁን እኛ ጥናትም ጭምር ለማጥናት ሞክረናል። አሁን እዛ የሚያሰሯቸው ጭምር በጸጥታው ችግር የተጎዱ አሉ። የግብርና ስራው አምርተው ለግብአት የሚያደርጉት ጭምር ገጥሟል። አሁን ይሄንን ንግድና ኢንዱስትሪ ሚኒስቴር ብቻ፣ መንግስት ብቻ ሳይሆን እያንዳንዱ ህብረተሰቡ አጋዥ ሆኖ መቆም አለበት ሰላሙን በማስከበር በኩል። ይሄ ያጋጥማል። በሌላ መንገድ ከውጭ የሚመጣው ግብአት ጋር ደግሞ ዓለም አቀፋዊ ዋጋው በጣም ከፍተኛ ሁኔታ በመጨመሩ እነሱም ደግሞ ገበያው ላይ ምን ሊያሳድሩ ይችላል የሚል መዘናጋት ተፈጥሮ ነበረ። አሁን ግን እነሱ እያመረቱ ካለው በተጨማሪ ከውጭ እንዲገባ ለማድረግ ጥረት የተደረገው ይሄ ነው። ሰላሙ ከተረጋገጠ ግን አገር ውስጥ ግብአቱን የማምረት፣ ለፋብሪካዎቹ እንዲቀርብ የማድረግ ላይ aggressive መስራት እንደሚኖርበት መንግስትም ትኩረት አድርጎ እየተሰራ ነው። መሬት አግኝተዋል። በሌላ መንገድ ግን እስከዛው ድረስ ምንም እንኳን መንግስት የዶላር እጥረት ቢኖርበትም ቋሚ ዶላር ተመድቦ ከውጭ ግብአቱ እንዲመጣ ለማድረግ ጥረት ተደርጓል። በተለይ አሁን ከግብአቱ ጋር ተያይዘው ኢንዶኔዥያና ማሌዥያ ናቸው የድፍድፍ ዘይት የሚመጣባቸው። እነሱ ደግሞ በዚህ በኮቪዱ በመጎዳታቸው ምክንያት ምርት አቁመው ስለነበረ በምንፈልገው መጠን crude oil ማግኘት አልቻልንም ነበረ። በጣም በተበጣጠሰ መንገድ ነው እየመጣ ያለው። ስለዚህ አሁን ወደ ምርት ማምረት እነሱም እየገቡ ስለሆነ ማሌዥያ እና ኢንዶኔዥያ crude oil ኡን የሚያምጣት።
አድማጮቻችን፣ የንግድና ኢንዱስትሪ ሚኒስትር ዴኤታ የአቶ እሸቱ አስፋው የስልክ መስመር ተቋርጧል። ለማንኛውም እናመሰግናለን ስለሰጡን ማብራሪያ። ወደ ውጭ ዜና እናልፋለን። ውሳኔ የተሰጠበትን የደቡባዊ ቻይና የይገባኛል ጥያቄ ወደ ኋላ ለመመለስ ቻይና እያደረገች ያለው እንቅስቃሴ ተገቢነት የለውም ሲሉ የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ አውግዘዋል። በሲንጋፖርና በቪየትናም ይፋዊ የስራ ጉብኝት እያደረጉ ያሉት ምክትል ፕሬዝዳንቷ ቀጠናው ለሀገራቸው የደህንነት ጉዳይ ወሳኝ በመሆኑ አሜሪካ ጉዳዩን በቀላሉ እንደማታልፈው ገልጸዋል። በተፈጥሮ ሀብት የበለጸገው ደቡባዊ የቻይና ባህር ቻይናን ጨምሮ በአምስት ሀገራት የይገባኛል ጥያቄ የሚነሳበት ወሳኝና ስትራቴጂካዊ የባህር ክልል ነው። ለዝርዝሩ ትዕግስት አብርሃም።
ዓለም አቀፍ ተጽዕኖ ፈጣሪነቷ በሌሎች ሀገራት እድገትና ብልጽግና የሚቀማ መስሎ ከታያት ሕግም ሞራልም የማይገድባት አሜሪካ በሩቅ ምስራቁ የባህር ክልል ከቻይና የተጋረጠባትን የመበለጥ ፍራቻ መስመር ለማስያዝ ከፍተኛ ባለስልጣኗን ወደ ኤዥያ ልካለች። የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ ለ7 ቀናት ጉብኝት ወደ ሲንጋፖርና ቪየትናም ተጉዘዋል። ጉብኝቱም በቀጠናውም ሆነ በዓለም አቀፍ ደረጃ በኢኮኖሚና ደህንነት እያደገ የመጣውን የቻይናን ተጽዕኖ የመፍጠር አቅም ለመመከት ያለመ ሲሆን፣ ከደቡባዊ የቻይና ባህር ጋር በተያያዘ እያደገ የመጣው ስጋት ላይ ለመምከር ስለመሆኑ ተነግሯል። አሜሪካ ከአፍጋኒስታን መውጣቷን ተከትሎ በአፍጋኒስታን ላይ የበዛውን ትኩረት መቀልበስ ሌላው ፍላጎት መሆኑም ተጠቅሷል። የቻይና እንቅስቃሴ ትልቁ የቀጠናው ፈተና ነው የምትለው አሜሪካ በከፍተኛ የስልጣን ደረጃ የሚገኙ ባለስልጣኖቿን ስትልክ የምክትል ፕሬዚዳንቷ ጉብኝት የመጀመሪያው አይደለም። የጆ ባይደን አስተዳደር ወደ ስልጣን ከመጣ ወደ ሩቅ ምስራቆቹ ሀገራት በከፍተኛ ደረጃ ያሉ ባለስልጣኖችን ሲልክ ሁለተኛው ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የውጭ ሀገራት ጉብኝታቸውን የጀመሩት ከ5 ወራት በፊት ወደ ሩቅ ምስራቅ ሀገራት ባደረጉት ጉዞ ነበር። ብሊንከን የሀገራቸውን መከላከያ ሚኒስትርንም አስከትለው ነበር የሄዱት። ከደቡባዊ የቻይና ባህርና ከቻይና ቀጠናዊ እንቅስቃሴ ጋር በተያያዘ ቻይና ላይ ጠንካራ ቃላቶችን የሰነዘሩበት ይኸው የብሊንከን የመጀመሪያ ጉብኝትም የቻይና ዓለም አቀፍም ሆነ ቀጠናዊ ተጽዕኖ ፈጣሪነት እያደገ መምጣት በአሜሪካ ላይ የፈጠረውን ስጋት ማሳያ ተደርጎ ተወስዶ ነበር። የምክትል ፕሬዚዳንቷ የጉዞ ዓላማም እያደገ የመጣውን የአሜሪካን ስጋት ያረጋገጠ ሆኗል። አስቀድሞ ወደ ሲንጋፖር ያቀኑት ምክትል ፕሬዚዳንት ካማላ ሃሪስ ንግግር በተለይም በደቡባዊ ቻይና ባህር ላይ የይገባኛል ጥያቄን አጉልቶ አንስቷል። ካማላ በንግግራቸው ቻይና በ2016 ውሳኔ የተሰጠበትን የደቡባዊ ቻይና ጉዳይ ዳግም በማንሳት የሌሎችን ሀገራት ሉዓላዊነት እየተዳፈረች ነው ሲሉ ገልጿል። ሆኖም ቻይና አሜሪካ ከደቡባዊ የቻይና ባህር ጋር በተያያዘ የምትሰጠውን አስተያየትም ሆነ የምትይዘውን አቋም በሌሎች ሀገራት የውስጥ ጉዳይ ጣልቃ መግባት ነው ስትል በተደጋጋሚ ስታወግዘው ቆይታለች። ከፍተኛ የተፈጥሮ ሀብት በውስጡ እንዳለው የሚነገርለት የደቡባዊ ቻይና ባህር 11 ቢሊዮን በርሜል የሚገመት ዘይትና 190 ትሪሊዮን ኪዩቢክ የተፈጥሮ ጋዝ በውስጡ እንደያዘ ይታመናል። ያለው ሰፊ አሳ ሀብትም የዚሁ አካባቢ መገለጫ ነው። ከዛም ባለፈ የባህር ክልሉ በቀጠናው ያለው ስትራቴጂካዊ ተጽዕኖ የመፍጠር አቅም የይገባኛል ጥያቄ ከሀገራት እንዲነሳበት አድርጓል። ከቻይና በተጨማሪ ብሩኒ፣ ማሌዥያ፣ ፊሊፒንስና ቪየትናም የይገባኛል ጥያቄ የሚያነሱ ዋነኞቹ ሀገራት ናቸው። ይህም ጥያቄ እንደ አውሮፓውያን አቆጣጠር ከ1970 ጀምሮ ሲነሳ የቆየ ነው። በዚህ ወቅትም ሁሉም ሀገራት የባህር ክልሉን ባለቤትነት ለማረጋገጥ በባህር ክልሉ ላይ የተለያዩ ወታደራዊም ሆነ ሌሎች እንቅስቃሴዎችን ሲያደርጉ ነበር። ታሪካዊ ባለቤትነት ጥያቄ የምታነሳው ቻይና የተለያዩ ሰው ሰራሽ ደሴቶችንና ወታደራዊ ካምፖችን በመገንባት ይዞታዎችን ለመቆጣጠር ሞክራለች። በሁሉም የይገባኛል ጥያቄ አንሺዎች የባህር ክልሉ ላይ የተለያዩ እንቅስቃሴዎች በሚደረጉበት ወቅት ግን የአሜሪካ ወቀሳ በአብዛኛው በቻይና ላይ ብቻ አነጣጥሮ ሲሰነዘር ተስተውሏል። በዓለም አቀፍ የባህር ክልሎች ላይ ነጻ የመርከቦች ምልልስ መኖር ይኖርበታል በሚል የዓለም አቀፍ ሕግ ስምም አሜሪካ በተደጋጋሚ ወታደራዊ እንቅስቃሴዎችን አካባቢው ላይ ስታደርግ ነበር። ነገሮችም በዚህ ሁኔታ እንደ አውሮፓውያን አቆጣጠር እስከ 2016 ድረስ ቀጥሏል። 2016 ሐምሌ ወር ላይ ግን ጉዳዩን ሲከታተል የነበረውና መቀመጫውን ሄግ ያደረገው ዓለም አቀፉ ቋሚ የግልግል ችሎት ቻይና ታሪካዊ የባለቤትነት ጥያቄ የምታነሳበትን ይህን የባህር ክልል በአብዛኛው ለፊሊፒንስ ወስኖላታል። ቻይና ጉዳዩን ባለመቀበል ተቃውሟን ያሰማች ብትቀጥልም ምዕራባውያን በተለይ ደግሞ አሜሪካ ግን ሁኔታውን እንደ መልካም አጋጣሚ በመጠቀም ቻይና ዓለም አቀፍ ሕግንና ውሳኔን እየተጻረረች ነው በሚል ለመወንጀል እየተጠቀሙበት ነው። የካማላ ሃሪስ ቻይና ላይ ያነጣጠረ ወቀሳም የዚሁ አካል እንደሆነ ነው የሚነገረው። እንዲህ አይነት ህጋዊ የቻይና ጥያቄዎችን በመንተራስ ቻይና በኤዥያም ሆነ በዓለም አቀፍ ደረጃ ከአሜሪካ ጋር እየተስተካከለ ያለውን ተጽዕኖ የመፍጠር አቅሟን ወደ ኋላ ለመመለስ አሜሪካ ለአካባቢው ሀገራት ድጋፍ በማሳየት ሽፋን ከቻይና የተጋረጠባትን ስጋት ለማክሸፍ መትጋቷን ቀጥላለች።
አድማጮቻችን፣ በወቅታዊ የኑሮ ውድነትና የዋጋ ጭማሪ ዙሪያ የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ እሸቱ አስፋው ቀደም ሲል ማብራሪያ እየሰጡ እያለ በኔትወርክ ምክንያት ስልካቸው ተቋርጦ ነበር። አሁን ተመልሰው ገብተዋል። አቶ እሸቱ።
አቤት አቤት።
ምን ላይ ነበር ያቆምነው? እስቲ ባለፉት ጊዜያት ያው የተመረቁና ብዙ የተነገረላቸው የዘይት ፋብሪካዎችን በተመለከተ ነው ስናወራ የነበረውና የመፍትሄ አካል ለመሆን ምን ተሳናቸው የሚለውን ካቆሙበት ቢቀጥሉልኝ።
እሺ፣ አመሰግናለሁ። መንገድ ላይ ስለነበርኩ ነው ተቋርጦ ነው ኔትወርክ።
ችግር የለም።
ፋብሪካዎቹ ጋር የማምረት አቅማቸው ከፍተኛ ነው። የተቋቋሙት ፋብሪካዎች አሁን ባለው ሁኔታ በሀገር ውስጥ ያለው 42% የሚሆነውን የኢትዮጵያ ሕዝብ ፍላጎት መሸፈን ችለዋል። ሙሉውን ነው ማድረስ ያልቻልነው። አሁን የ crude oil ከውጭ የምናስመጣው ማሌዥያ እና ኢንዶኔዥያ፣ ሌሎች ሀገሮች ላይ ሲመረት የነበረው በኮቪድ ምክንያት ተቋርጦና በጣም ቀንሶ ስለነበረ የምንፈልገውን መጠን ያህል ማግኘት ባለመቻላቸው ማቅረብ የሚፈልገውን መጠን አልቻሉም። አሁን ባለው ሁኔታ እነሱ የሚያቀርቡት እንደተጠበቀ ሆኖ 42%ኡን ከውጭ አሁን ወደ 36 ሚሊዮን ለበዓል ተገዝቷል። ሀገር ውስጥ ያለ ደግሞ ከፋብሪካዎቹ የሚቀርብ አሁን እጃችን ላይ 16 ሚሊዮን አለ። 52 ሚሊዮን እናቀርባለን። በተከታታይ ከአሁን በኋላ ቋሚ ዶላር ተመድቦላቸዋል ፋብሪካዎቹ በመንግስት በኩል በማክሮ ኮሚቴውም ታይቶ፣ በሌላ መንገድ ይሄ ልዩነቱ እስከሚጠብና ፋብሪካዎቹ በሙሉ አቅማቸው ግብአቱን አግኝተው እስከሚያመርቱ ድረስ ከውጭ በግዢ እየቀረበ እንዲቀጥል በመንግስት በኩል ስለተወሰነ ዘይት ላይ ያለውን ችግር በዚህ መንገድ እንዲፈታ እና ችግር እንዳይሆን የሚል በመንግስት አቅጣጫ ተቀምጦበት እሱ አሁን እንዲቀርብ እየተደረገ ነው በመንግስት የልማት ድርጅቶች። በዚህ መንገድ ለመፍታት ነው እንቅስቃሴ እየተደረገ ያለው።
መልካም። እንደ ውይይታችንን ለማጠቃለል ያክል እንግዲህ እንደሚታወቀው ከፊታችን አዲስ ዓመት እየተቃረበ ነው። የፍላጎቱን መጠን እንግዲህ ከፍ እያለ ይመጣል። ዘይት፣ ዱቄት፣ ስኳርና ሌሎች የመሰረታዊ የፍጆታ እቃዎችን ከወዲሁ በበቂ ሁኔታ ለማቅረብ ምን ዝግጅት አለ?
አሁን በጣም ጥሩ የሆነው በክልል ርዕሰ መስተዳድሮች የሚመራ ግብረ ኃይል ተጠናክሮ እንደገና ስለቀጠለ አዲስ አበባ ላይ አሁን ተከታታይ ውይይት ክብርት ከንቲባዋ የሚመሩት ውይይት እየተካሄደ ነው ያለው ከነጋዴዎችም ጋር። ብዙዎቹ ነጋዴዎች በዚህ ወሳኝና የጦርነት ውስጥ እያለን ህዝባችን እዚህ በሌላ ችግር መጎዳት የለበትም፣ በተመጣጣኝ ዋጋ እንሸጣለን ብለው ስምምነት ላይ ደርሰዋል። አንዳንዶቹ የዋጋ ማስተካከያም እያደረጉ ስለሆነ ለእነሱ ክብር ይገባቸዋል። በንግድና ኢንዱስትሪ ሚኒስቴር ስም ማመስገን እፈልጋለሁ። በሌሎች ክልሎችም ላይ እንዲህ አይነት ስምምነት እየደረሰ ነው። በዚህ ማዕቀፍ የሚያልፉትን ግን አሁን ጦርነት ውስጥ ነው ያለነው። የሀገር ሉዓላዊነት የህግ ማስከበር ስራ እየሰራን ባለንበት ይህን የሚያደናቅፍ ህዝባችን አደጋ ውስጥ የሚጥልና እንዲቸገር የሚያደርገው ላይ ግን የማያዳግም እርምጃ እንደሚወሰድ በመንግስት በኩል በግብረ ኃይሉ አቅጣጫ ተቀምጦ እየተሰራ ነው ያለው። የፌዴራል ህብረት ስራ ኤጀንሲና የየክልሎቹ አዲስ አበባን ጨምሮ ደግሞ ከየክልሎቹ የተገዛ እህል አለ። ለበዓል እንዲቀርብ እናደርጋለን። ዘይት ለማቅረብ ጥረት እየተደረገ ነው። ስኳር ከዚህ በፊት ግማሽ ግማሽ በወር ኮታው ሲቀርብ የነበረው አሁን ለበዓል ሙሉ የስኳር ኮታ አሁን ባለው 500,000 ኩንታል ስኳር ከጅቡቲ እያስገባን ነው የምንገኘው ከዓለም አቀፍ ገበያ ተገዝቶ። እነዚህ በተቻለ መጠን ለበዓሉ የተረጋጋ ሁኔታ እንዲፈጠር ለማድረግ እየሰራ ነው የምንገኘውና ንግዱ ማህበረሰብም ላይ በተመጣጣኝ ዋጋ የሚቀርብበትም እየሰራን ስለሆነ ይህን የሚቻለውን ሁሉ ጥረት እናደርጋለን። የንግዱ ማህበረሰብም እየተባበረ እንደሚቀጥል መግባባት ደርሰናል እና ነገር ግን ይህን እየሰራን ህብረተሰቡ ከጎናችን ቆሞ ከመንግስት ጎን ከተቋቋመ ግብረ ኃይል ጎን ተቋቁሞ በማገዝ፣ በመደገፍ፣ ጥቆማ በመስጠት አሁን ለምሳሌ አዲስ አበባ ላይ የተደበቀ እና የተከማቸ ምርትና አገልግሎት በተለይ ምግብና ምግብ ነክ ለሚጠቁም ጭምር ክፍያ እንደሚከፈል አዲስ አበባ ከተማም ግልጽ አድርጓል። በዚህ ህብረተሰቡ በመጠቆምም በህግ ፊትም እንዲቀርቡ በማድረግ ህገ ወጦቹን በመከላከልና በንግዱ ህብረተሰብ ደግሞ ተመጣጣኝ ዋጋ የሚቀርብበትን ሁኔታ እየፈጠርን ከሄድን በዓሉን በተረጋጋ ሁኔታ ሀገር ከማስከበር ስራችን ጎን ለጎን መሄድ የሚያስችለው ሁኔታ እንዲፈጠር እየሰራን ነው።
መልካም። የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ እሸቴ አስፋው በቀጥታ ስልክ መስመራችን ላይ ተገኝተው ማብራሪያ ስለሰጡን በእውነቱ በአድማጮች ስም እናመሰግናለን።
እኔም አመሰግናለሁ።
በመጨረሻም አጭር የስፖርት ዘገባ አለኝ። የ2020 የቶኪዮ ፓራ ኦሎምፒክስ ውድድር የመክፈቻ ስነ ስርዓት ዛሬ ተካሂዷል። ለ16ኛ ጊዜ በሚካሄደው የቶኪዮ ፓራ ኦሎምፒክስ ውድድር ከ160 በላይ ሀገራት ተሳታፊ ይሆናሉ። የኢትዮጵያ ፓራ ኦሎምፒክስ ልዑካን ቡድን አባላት የሀገር ባህል ልብስ በመልበስ በመክፈቻ ስነ ስርዓቱ ላይ ተካፋይ ሆነዋል። በውድድሩ ለአምስተኛ ጊዜ የምትሳተፈው ኢትዮጵያ በሶስት አትሌቶች የምትወከል ሲሆን በወንዶች ታምሩ ከፍያለውና ገመቹ አመኑ፣ አትሌት ትዕግስት ገዛኸኝ ደግሞ በሴቶቹ ሀገራችንን ትወክላለች። ከነሐሴ 18 እስከ ነሐሴ 30 በሚቆየው ውድድር ላይ 4400 አትሌቶች በ22 የስፖርት አይነቶች ይሳተፋሉ። ኢትዮጵያ የምትሳተፍባቸው የአትሌቲክስ ውድድሮች ከፊታችን አርብ ጀምሮ ይከናወናሉ። የአውሮፓ ሻምፒዮንስ ሊግ የምድብ ድልድልን ለመቀላቀል የመጨረሻ ማጣሪያ የመልስ ጨዋታዎች ዛሬ ምሽት ይካሄዳሉ። በመጀመሪያው ዙር ጨዋታ ኢስታዲዮ ዳሉዝ ላይ በቤኔፊካ 2-1 የተሸነፈው ፒኤስቪ አይንድሆቨን ውጤቱን ለመቀልበስ ፊሊፕስ ስታዲየም ላይ ዛሬ ምሽት 4 ሰዓት ጀምሮ ይጫወታል። ኢብራሂማ ሳንጋሬ፣ ማሪዮ ጎትስ እና አንድሬ ራማሎ በፒኤስቪ በኩል ከረፍት መልስ ይሰለፋሉ ተብሎ ይጠበቃል። የዦርጌ ጄሱስ ቤኔፊካ በስድስት ተከታታይ ጨዋታዎች የማሸነፍ ጉዞውን ለማስቀጠል ወደ ኔዘርላንድስ አቅንቷል። የሃንጋሪው ፌረንስ ሻቭሮቭ ከስዊዘርላንድ ያንግ ቦይስ እና የቡልጌሪያው ሎዶጎሬት ሪዛርጋድ ከስዊድኑ ማልሞ ዛሬ ምሽት የሚካሄዱ ሌሎች ጨዋታዎች ናቸው። አንዲ ሮበርትሰን በሊቨርፑል የሚቆየውን አዲስ ውል ፈረመ። ሮበርትሰን እስከ 2026 ድረስ በሊቨርፑል የሚያቆየውን አዲስ የውል ስምምነት ፈርሟል። ስኮትላንዳዊው የግራ መስመር ተከላካይ በ2019 በተመሳሳይ የውል ማራዘሚያ መፈረሙ ይታወሳል። የ27 ዓመቱ አንዲ ሮበርትሰን ከቨርጂል ቫንዳይክ፣ አሊሰን ቤከር፣ ፋቢኒሆና ትሬንት አሌክዛንደር አርኖልድ በመቀጠል ውሉን ያራዘመ አምስተኛ የሊቨርፑል ተጫዋች ሆኗል። ሊቨርፑል በቀጣይ የጆርዳን ሄንደርሰንና መሐመድ ሳላህን ውል ያራዝማል ተብሎ ይጠበቃል። በ2017 ከሃል ሲቲ በ8 ሚሊዮን ፓውንድ ሊቨርፑልን የተቀላቀለው አንዲ ሮበርትሰን ለመርሲሳይዱ ክለብ 177 ጨዋታዎችን አካሂዷል። ፌዴሪኮ ቫልቫሬዴ በሪያል ማድሪድ ውሉን አራዘመ።
ኡራጓዊው አማካይ በማድሪድ እስከ 2027 ድረስ የሚያቆየውን የውል ስምምነት ተፈራርሟል። የ23 ዓመቱ ተጫዋች ከሪያል ማድሪድ ጋር እስከ 2023 የሚያቆየው ውል ነበረው። ቫልቫርዴ በአዲሱ ስምምነት ላይ የውል ማፍረሻ 1 ቢሊዮን ዩሮ ሆኖ ተቀምጧል። ከሀገሩ ክለብ ፔናሮል ከ6 ዓመት በፊት ሳንቲያጎ በርናባው መድረሱ ይታወሳል። ቫልቫርዴ በሪያል ማድሪድ መለያ በ104 ጨዋታዎች ላይ የተሳተፈ ሲሆን አምስት ግቦችንም ከመረብ አሳርፏል። የምሽቱ ዜና መጽሔት በዚሁ አበቃ። በላይ በቀለ ነኝ። መልካም ምሽት።